ዘመድ አዝማድ ተለይተህ ውጣ የሚልን ድምፅ ሰምቶ በእምነት የወጣ አብርሃም ዛሬ ግን 100 ዕድሜ ሊሞላ 10 ዓመት ቀረው ሊሻገር እርጅናን። ሲዘገይ የተስፋው ቃል ኪዳን ሲጠፋ ከአብርሃምና ሳራ ተሟጠጠ ተስፋ። ሐሳባቸው ሳቱ እስማኤልም መጣ፣ ለዛ ጻድቅ ሰው ቤት ሁከትን አመጣ። ነገር ግን ለ101 ዓመት ስትቀር የሳራን ማህፀን አሰበ እግዚአብሔር። ይስሐቅ የተስፋው ልጅ ወዲያው ተወለደ፣ የተስፋው ጨለማ ተወገደ። ይስሐቅ የተስፋው ልጅ ወዲያው ተወለደ፣ የተስፋው ጨለማ ተወገደ። የተስፋው ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋው ቃል ቢዘገይም እንኳን ፍሬ አለው በኋላ። የተስፋ ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋሽ ቃል ቢዘገይም እንኳን ፍሬ አለው በኋላ። እስራኤላውያን ከነዓን እንዳይገቡ ጋሬጣ ሆነባቸው የኢያሪኮ ግንቡ። ቀንደ መለከትን በእጃቸው ይዘው በታላቅ ዝማሬ ሊነድሉት ቆርጠው ፍጹም ሳይሰለቹ ሕዝቡና ኢያሱ የኢያሪኮን ቅጥር ሊደረማምሱ ቆርጠው ተነስተዋል፣ ዙረት ጀምረዋል። ይኸው ሳይነደል 6 ቀን አልፎታል፣ ግን ለመጨረሻ መዞር ጀምረዋል። መለከት መንፋቱን ተያይዘውታል። በዚህ ታላቅ ተስፋ ኢያሪኮን ሲዞሩ የኢያሪኮን ቅጥር አፈረሱ። በዚህ ታላቅ ተስፋ ኢያሪኮን ሲዞሩ የኢያሪኮን ቅጥር አፈረሱ። የተስፋው ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋው ቃል ቢዘገይም እንኳን ፍሬ አለው በኋላ። የተስፋ ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋሽ ቃል ቢዘገይም እንኳን ፍሬ አለው በኋላ። ሐናም መካኗ ሴት ልጅን ያልወለደች፣ ለብዙ ዓመታት ብዙ ያለቀሰች፣ ሁልጊዜ ወደ አምላኳ የምታፈስ እንባ፣ ከ10 ልጆች ሁሉ ያልተሻላት ባሏ ወደ ቤተ መቅደስ ስትጸልይ ገብታ እንባዋን ስትዘራ ለላይኛው ጌታ፣ ካህኑ ኤሊ ግን ሰካራም ነሽ አላት። የልቧን ሰቆቃ መቼ ተረዳላት? አምላኬ ልጅ ስጠኝ ላንተው ሰጥሃለሁ፣ ይኸው ተንበርክኬ ቃል ኪዳን ገባለሁ እያለች በተስፋ ስትጠብቅ ሳትሰለች ሳሙኤልን ሐና ወለደች። እያለች በተስፋ ስትጠብቅ ሳትሰለች ሳሙኤልን ሐና ወለደች። የተስፋው ቃል ምንም ቢዘገይም መፈጸሙ አይቀርም።
የተስፋው ቃል ቢዘገይም እንኳን ፍሬ አለው በኋላ። የተስፋ ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋሽ ቃል ቢዘገይም እንኳን ፍሬ አለው በኋላ። ማርያምና ማርታ ታላቅ ወንድማቸው እጅግ የሚወዱትም ያመመኪያቸው አልዓዛር ታሞ አልጋ ላይ ተኝቷል፣ መሞቱም አይቀርም ብለውም ሰግተዋል። ቶሎ በአፋጣኝ መልእክትን ሰደዱ፣ ወዳጁን ኢየሱስ ሊያስጠሩት ወደዱ። ግን ያላዛር ሕመም እያደረ ባሰ፣ እዛው በተኛበት ወንድማቸው ሞተ። ተስፋቸውን ቆረጡ፣ ወስደውም ቀበሩት። 4 ቀን አለፈው ዋሻ ውስጥ ከጣሉት። ግን በአራተኛው ቀን ያ ወዳጁ መጣ፣ ሟቹን ከሙት መካከል አወጣ። ግን በአራተኛው ቀን ያ ወዳጁ መጣ፣ ሟቹን ከሙት መካከል አወጣ። የተስፋው ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋው ቃል ቢዘገይም እንኳን ፍሬ አለው በኋላ። የተስፋ ቃል ምንም ቢዘገይም መፈጸሙ አይቀርም። የተስፋሽ ቃል ቢዘገይም እንኳን ፍሬ አለው በኋላ።